ለእኔ ብቻ ለሀገር ይበቃል። አይተሻል ባዶ ጭንቅላት መኖራችሁን። እኔ የምሰራው እኔ የምዋደቀው ለሀገሬ እንጂ ለአንድ ግለሰብ ለአንድ ድርጅት አይደለም።
በጣም ብዙ ሰው አይተዋል እና በዛን ሰዓት የተሰማኝን ስሜት ነው ያወራሁት እና ብዙ ሰው አይተዋል። ከዛ ቆይቼ ሳይ በቃ ብሶትም ነው አንደኛ ሰው ምን ይለኛል ምናምን በምለው በቃ ከሚዲያ ጠፍቼ ነበር።
ጋለኝ እያንዳንዷን ትመልሽልኛለሽ።
ኪያ የሚለው ነ በቃ ዛሬ ኮኛክ በእኔ ነው እንዳለ ጠጪ ህዝብ።
አቆምክ ቲክቶክ? እሺ ይቅርብኝ።
ያንቺ ፍቅር ያርገኝ።
ይህ አዳ ኮሚኒኬሽን ነው። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አዳ ኮሚኒኬሽን።
ሰላም ጤና ይስጥልን የተከበራችሁ የአዳ ኮሚኒኬሽን ተከታታዮች፣ የአዳ ኮሚኒኬሽን ነው። ዛሬም ከቲክቶክ የለቃቀምናቸውን ያስቃሉ፣ ያዝናናሉ፣ እንደውም ያስተምራሉ ያልናቸውን ቪዲዮዎች ይዘንላችሁ መጥተናል። መሀል ላይ ደግሞ የካርድ ሽልማት አለ ማለት እንድትከታተሉን በአክብሮት እንጠይቃለን። ስለዚህ አብራችሁን ቆዩ። ካርዷን ደግሞ በኋላ ላይ ፋቅ እናረጋታለን። ከዛ በኋላ ምናረጋለን ማለት ነው፣ ለጥፋለን፣ ትሞላላችሁ። ባለፈው ሳምንት ደቤ ነበር የደረሰው። ደቤ ክብረት ይስጥልን። Comment ላይ ከሞላ በኋላ comment ላይ ደርሶኛል አመሰግናለሁ ብለኛል። ዛሬ ደግሞ የምትሞሉ ልጆች ደርሶኛል ብላችሁ comment ላይ አድርጉ። በኋላ ላይ አደርሳችኋለሁ ማለት ነው። ይህ አዳ ኮሚኒኬሽን ነው።
ይህ አዳ ኮሚኒኬሽን ነው።
መልካም እንግዲህ ወደ መጀመሪያው ቪዲዮ ሄዳለሁ።
የምር ግን ምን አስባችሁ ነው ሬዲዮ ላይ ዘፈን የምትገባበዙ ሰዎች? በተለይ አንዳንድ ወንዶች በቃ ግርም ነው የምትሉኝ። ስሟን እስቲ ንገረን። M ናት። ሙሉ ስሟን ንገረን። አይ ስሟ እንኳን ይቆይ፣ በ M እንቀጥልና በቃ እሺ፣ ዘፈኑ ለእሷ ነው። እስቲ ፍቅርን ግለጽላት ነው። መስክዬ የኔ ቆንጆ፣ እኔ እንዳንቺ የምወደው ስትል ለማን ነበር ግን የምጋብዘው? ለ M። ኧረ እየሄዳችሁ
አልናገርም ብሎ አምልጦት ነገሩ አያስችልም። በጣም ይገጥመናል እንዲህ አይነት ነገር እና አሪፍ ነው የታዘበው። M ለማን ነበር ያልከው? ለ M ሳስብ ድንገት ይነግራታል ማለት ነው። ወደ ቀጣይ ቪዲዮ። ታደለ ወገብ ትጠላለህ። ይህስ ዳንስ አይደለም በሽታ ነው። እሺ ወደ ቀጣይ ቪዲዮ እንሂድ እስቲ።
ሰላም ሰላም ሰላም፣
እንዴት ናችሁ? አማን ነው።
የሆኒ ልጅ
ክብሩ ይስፋ፣ ክብሩ ይስፋ እናትና ልጁ አማን ነው።
ተበልታል ዮኒ።
ሰላም ሰላም ሰላም፣ እንዴት ነው? አማን ናችሁ? ክብሩ ይስፋ፣ ክብሩ ይስፋ። የእናትና ልጁ እኔና ልጄ ፉን ፉን እያልን ነው። ምችት ድልት ይበላችሁ። Anyways, what you wanna say, mama?
I want to say hi.
Hi.
ሰላም።
ሰላም።
አማርኛ የለም።
አመሰግናለሁ።
ዮኒ አማርኛ የለም።
ሀሁ ሂ ሆ።
ሃሁ ሂ ሃ
Keep going.
ማሙ ሚማ መመሞ ጋጉጊ ጋጌጋኮ።
ኧረ ተይ።
ቡ ይመቻችሁ። እንመለሳለን።
ኧረ ሀገር ያለ ያዙ ልጅ ዮኒ አሰራልኝ፣ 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 አስተምርልኝ። ወደ ቀጣይ ቪዲዮ እስቲ።
እሺ ሰላም ሰላም፣ እንዴት ናችሁ? እስቲ አንድ comment እዚህ ተጽፎልኛል፣ አብረን እንየው። በፍቅር ልሞት ነው ማርያም ሳላቅ ግን የአቢ ቡችላ ነህ። በእናትህ ስራ ልቀቅና ፏ አድርጌ ላኖርህ። Thank you፣ በጣም አመሰግናለሁ። አስተሳሰብሽ በጣም ሰፊ ነው። አይደለም ለእኔ ብቻ ለሀገር ይበቃል። አይተሻል ባዶ ጭንቅላት መኖራችሁ። እኔ የምሰራው እኔ የምዋደቀው ለሀገሬ እንጂ ለአንድ ግለሰብ ለአንድ ድርጅት አይደለም።
ለአንድ ድርጅት አይደለም። አስተሳሰብ ባዶ መሆኑ የሚገለጽ ከዚህ ከዚህ ነው። ደግሞ ምንም ስልጣን ምንም ኃላፊነት የላችሁም። ጠቅላይ ሚኒስትር ለመሳደብ ምንም አይነት ልትሳደቡ ብዙ ነገር ልታደርጉ ትችላላችሁ። መቼም ቢሆን አያልፍላ፣ መቼም ቢሆን ሊሆንላችሁ አይችልም። መቼም ልታሸንፉ አትችሉም። መቼም እኛ እያለን መቼም ቢሆን እጃችሁን ልታስገቡ አትችሉም። የምር የፈለጋችሁን መሳደብ ትችላላችሁ። እየሳቅን እናሳልፋለን። ምንም አይደለም። አሁንም ተሳደቡ።
የሚገርም መልእክት ነው። ክበሩልኝ። ቢያንስ ቢያንስ በተቻላችሁ መጠን አፋችሁ የምትከፍቱበት ቦታ ብታውቁ ደስ ይለኛል። የኔ መልእክት ነው። ምክንያቱም መከላከያ መናገር ደግሞ ይደብራል። የምሬ ነው። እውነት ለእኛ የሚዋደቁት እነሱ ናቸው። አንተ እዚህ ደልቶ ቁጭ ብለህ ታነኩራለህ፣ እሱ እዛ ደሙን እየሰጠን ህይወቱን እየሰጠን። ስለዚህ የምንናገረውን ሰው እንወቅ please። የሀገር መከላከያ የምትናገሩ ሰዎች ደሜን ነው የምታፈሉት። የምር የምር የምትናገሩትን እወቁ please። ወደ ቀጣይ ቪዲዮ እንሂድ።
አንሸዋወድ ኢትዮጵያውያን። በዚህ በኩል ሰላም እንፈልጋለን ትላለህ፣ በዚህ በኩል የመጀመሪያ ልጅ አናጋው ትለዋለህ። Clash አላደረገም? እስቲ ህግ ባለበት ሀገር አሁን ደምስስ ጅምላ ማለት ነው ስም መሆን ነበረበት። እስቲ አሸብር ስትለው አቤት እያለ ያደገ ልጅ እንዴት ነው እድሜው 30 ሲደርስ ሰላም የሚሰጥ? ትንቢት እኮ ተንብያል። የሆነ ተቀጣጣይ የሆነ ፓርቲ ነው የሚመሰርትልህ። ኧረ ይሄን እውነት ሰው የማያድብ ከሆነ የህፃናት ስም በፓርላማ ነው መጽደቅ ያለበት። እውነቴን ነው እኔ።
እውነት ነው። አሸብር ብሎ ሰላም የሚፈጥር የለም። እውነት ነው። ወደ ቀጣይ ቪዲዮ።
አቆምክ ቲክቶክ? እሺ።
ተው ይቅርብኝ፣ ይቅርብኝ።
ይቅርብህ፣ ለምን?
ምን ላድርግ? እኔ ልክ አይመጣልኝም ነገሩ በራሱ። እኔ ወዲያው ነው እንትን የሚለው፣ እንደዚህ ነገር አይመጣም።
ቲክቶክ ያበሳጨው
ካሁን በኋላ አቁሟል።
ይቁም።
እውነት ምን አድርጋችሁት ነው እንዴ የተማረረው? ሁለተኛ ልጠቀም ይላል። አንዳንድ እኮ አይዞን ፈድሉ የስልጤ ዘፋኝ ነው። ምን እንዳላችሁት ባላውቅም መሮት ነው የተወው። ፌስቡክም ቲክቶክም አልጠቀምም እያለ ነው። ወደ ቀጣይ ቪዲዮ ውስጥ የሴት ሌባ እዚህ ጋር የሴት ሌባ ይሁን ታች ስልክ የሚሸጥበት ቦታ ነው። ይኸው ሲከቱ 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 ሲሸል እዩት። በስመ አብ በስመ አብ። ሰው አንድ ይሰርቃል እኮ፣ ጌታ ሆይ፣ ሰው አንድ ይሰርቃል፣ እነሱ ማት ይሰርቃሉ። እንዴ ኧረ በእናታችሁ ሴቶች፣ ኧረ በእናታችሁ ሴቶች ደግሞ እኮ ዝንጥ ብለዋል እኮ የሌለ ዝንጥ ብለዋል እኮ። አፈር ብሎ አፈር ብሎ። በስመ አብ ጎንደሩ እናንተ። ወደ ቀጣይ ቪዲዮ እስቲ ለማንኛውም።
በጣም አሪፍ ክትፎ! እንዴት አባቱ ነው የሚጣፍጠው! ወይኔ ጉዴ! ሂሳቡ ግን ምንድን ነው? ምን ይሻለኛል? ለነገሩ ትንሽ ነው የጎደለኝ፣ አንድ 700 ብር ነው። ቆይ ባለቤቱ ይለፍ፣ የማረገውን አውቃለሁ። ጉራጌ ክልል ነው።
ጀለስ ሌላ መንገድ ሞክር። ባለቤቱ ዶርዜ ነው።
ኧረ በስመ አብ ሰው ይቀልድ የለ እንዴ? Nice nice። እውነት ወደ ቀጣይ ቪዲዮ እስቲ።
እንዴ 1 ኪሎ ይቺ ብቻ ናት? ይገርማል በጣም።
የሚጠጣ ምን ይጨመር ጌታዬ?
አንድ ቢራ አምጣልኝ።
እሺ። ውይ መብራት ጠፋ።
እንዴ መብራት ጠፋ። ቆይ ይህን አጋጣሚ መጠቀም ነው።
ተነስቶ ሄደ።
አዎ ቆይ ከዚህኛው ልቁረጥ።
ያልታየ መስሎት ነው።
እየበላ ነው ቆርጦ እዛው ማለት ነው።
ልክ ስጨርስ መጣ። አስተናጋጅ ሂሳብ አምጣልኝ።
ሂሳብ 225 ብር።
1 ኪሎ 200 ብር አይደል እንዴ?
አዎ።
ታዲያ 25 ብሩ ምንድን ነው?
ቅድም መብራት ሲጠፋ ገብተህ የቆረጥከው ሳምባ።
ሳምባ ነው የበላው። ኧረ ነፍሳቸው አይማር። አሁን ይሄማ አይቆይም። ሳምባ። እሺ፣ ወደ ቀጣይ ቪዲዮ።
ሰዎች እባካችሁ በእናታችሁ ከቤት ጠፍቶ ነው።
ስልክ ቁጥር አያውቅም።
ስልክ ቁጥር አያውቅም እንዴ ልጁ? ስልክ ቁጥር ምናምን አያውቅም።
ኧረ ሲያሳዝን በእናትህ።
በጣም ነው የሚያሳዝነው። ግን አቡሽ ምን ትላለህ? ስልክ ቁጥር አታውቅም? ስልክ ቁጥር አታውቅም?
ኧረ ነፍሳቸው አይማርም። የምር ልጅ መስሎኝ እንትን እያልኩ ነበርና ኧረ የሚቀለድበትን ነገር ነው። ተው ተው። በዚህ ሰዓት ልጅ እየጠፋ ባለበት ሰዓት እኔ የትኛው ልጅ ነው እላለሁ። ኧረ ነፍሳቸው አይማርም። ወደ ቀጣይ ቪዲዮ ከመሄዴ በፊት የቀድ ካርድ ሽልማቷን እንሙላት። 357392605047444። ባለፈው ደበበ ነበር የሞላው። ዛሬስ ማን ይሞላ ይሆን? አብራችሁን ሁኑ። የሞላችሁ ልጆች comment ላይ ትጽፋላችሁ ማለት ነው። እኔ ደርሶኛል፣ እኔ ሞልቻለሁ ትላላችሁ። እናመሰግናለን። ወደ ቀጣይ ቪዲዮ እንሂድ።
ጎሽ፣ በምልት ምንድን እያጠና ነው አንተ?
እኔ 12 አሁን ተፈታኝ ነኝ።
ሰዎች ምን ሊያፈነዱ ይችላሉ?
ሀሳብ።
ምን ታዝሎ ልታይ ትችላለህ?
ሀሳብ።
ሀሳብ። ሰዎች ምን ውስጥ ላይ ሲሉ ትሰማለህ?
ሀሳብ ውስጥ ነው።
መላ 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 ወገን አትበል ችላ።
ኧረ ወገን ወዴት እየሄድን ነው? አንዷ እንዲህ ባለፈው 12ኛ ክፍል ነኝ ብላ እሺ በእንግሊዝኛ ነው interview ማድረግሽ አልኳትና ሻንሻን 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 እላታለሁ። Yes yes አላለችኝ። ይሄ አሁን ኧረ ተው ተው ብርሃኑ ነጋ፣ ይሄን ነው እንግዲህ ይሄን ለማስቀረት ነው እየለፋ ያለው። ክበርልኝ አባቴ። ወደ ቀጣይ ቪዲዮ እስቲ።
እኔ የምፈልገው አሁን መሬት እዛች ካሳንቺስ ጫፍ ድረስ ነው። ወደ 600 ካሬ ሜትር አካባቢ ነው። በ5 ብር እንስማማ። እናውቀዋለን እኮ እዚህ ሀገር ላይ የሚሰራውን ነገር እኮ እናውቀዋለን። ተዋ ለመንጌ አቤት አንልም ብለን ነው እንጂ እናውቀዋለን የሚሰራውን ስራ።
በ1970 ዓመተ ምህረት ማለት ነው።
በ5 ብር ሽጡልን፣ አለበለዚያ አድማ ነው የምናስነሳው።
የኔ አባት ሳይሆን የሰው አባት።
ተማሪውን አድማ ነው የምናስነሳባችሁ።
በቃ በ5 ብር ተስማምተናል። መንጌ ጋር እንዳይደርስ።
5 ብር ተስማምተናል። 600 ካሬ ሜትር።
የኔ
ቀጣይ የሀመልማልን ኪያ የሚለው ነው።
ይህ ልጅ በአባቱ በጣም ተማሯል። ይህ ብቻ አይደለም ቪዲዮ እና ሌላም አለ። ሰው እዛ መሬት ምን አረገ? ውርስ የለማ። ኧረ ይመችህ አባቴ። ወደ ቀጣይ ቪዲዮ።
ያንቺ ፍቅር ያደርገኛል ገና ወዲያ ወዲህ ወዲያ ወዲህ፣ ያንቺ ፍቅር ያደርገኛል ገና ወዲያ ወዲህ ወዲያ ወዲህ። ዓለምዋን አንዴ ብትጠጊኝ አለ ልብሴ ሽቶ።
አይ ኧረ ጉዴ፣ ኧረ ጉዴ! ተተክሎ ሳይነሳ እዛ የሚነቀል። ይመቻችሁ የሰራችሁ ልጆች እውነት። ወደ ቀጣይ ቪዲዮ።
ሰላም በልዬ፣ እንዴት ነህ? ደህና ነህ ወይ?
በላቸው አቲሳ የሚባል የወላይታ
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንግዲህ አንድ ነገር ሰምቼ ነው የደወልኩልህ። ያው ታውቃለህ ምን ያህል እንደምወድህ በዝማሬዎችም እንዲሁም ምን ያህል እንደምባረክ ታውቃለህ። እንዲሁም ደግሞ አብረንም የተወሰኑ ስራዎችን ሰርተናል።
ታዲያ ሰሞኑን ቪዲዮ አየውና ደነገጥኩኝ። እንዴት ብዬ ወደ አንተ ደወልኩኝ፣ ጉዳዩን ግልጽ እንድታደርግልን እስኪ ለእኔም ለተመልካቾቼም ግልጽ ብታደርግልን።
እሺ፣ እኔ የሆነ ሰዓት የተከሰተብኝ ነገር ነበረ እና ትንሽ ቤት ውስጥ የተፈጠረ ነገር ነው እና ቤተሰብ ነበር ማለት ባለቤቴ ተከራይታ ባለችበት ቦታ ከሰዎች ጋር አልተግባቡም ነበረ። ከዛ በኋላ ትንሽ በቤት ኪራይ ተጨንቃ ቤት ስታለቅስ ነበረ እና ከዛ ስታለቅስ ደግሞ ልጄ ነበረች እና ስልክ ልጄ ወሰደች እና ባባ አትመጣም ማሚ እያለቀሰች ነው አለችኝ እና እሺ ቾኮሌት ይዤልሽ እመጣለሁ ማማ አልኳት እና ቾኮሌት ዛሬ አታምጣ፣ በቾኮሌቱ ብር ቤት ገዝተልኝ ይዘህልኝ ና፣ ማሚ ከአከራዮች ጋር ተጣልታ እያለቀሰች ነው። ስለዚህ ቾኮሌት አይደለም የሚያስፈልገኝ አሁን ቤት ነው አለች። እዛ በኋላ እሷም መጀመሪያም ባለቤቴም እያለቀሰች ነበረ እና ልጄ ደግሞ ወስዳ እንትን ስትል ተሰማኝ በጣም። ከዛ ስልካቸውን ዘጋውና ያው የነሱ ስሜት ማለት እኔ ስሜት ነው እና አለቀስኩኝ። ከዛ ከምንም ከባለቤትም ከምንም ከአከራዮችም በላይ ልጄ ቾኮሌት ምን ያህል እንደምታውቃለሁ፣ ግን ቾኮሌቱን ተውና ቤት ገዝተልኝ ይዘህ ና ስትለኝ ተሰማኝ እና ስልኩን ዘግቼ ሚዲያ ላይ አወራው እና ከዛ በኋላ ካወራው ከ4 ከ5 ምን ከ4 ሰዓት በኋላ ሳይ በጣም ብዙ ሰው አይተዋል እና በዛን ሰዓት የተሰማኝን ስሜት ነው ያወራሁት እና ብዙ ሰው አይተዋል። ከዛ ቆይቼ ሳይ በቃ ብሶትም ነው አንደኛ ሰው ምን ይለኛል ምናምን በምለው በቃ ከሚዲያ አጥፍቼ ነው።
አይ ነገሩ በጣም ነው የሚያሳዝነው። እንግዲህ ፈጣሪ ይርዳ ነው የሚባለው። እንዲህ አይነት ነገር አያምጣ አያምጣ ነው የሚባለው። በላቸው ፈጣሪ ይርዳ። እናመሰግናለን። ወደ ቀጣይ ቪዲዮ እንሂድ።
አፈቅርሻለሁ እኮ ነው እያልኩሽ ያለሁት።
እኔ ደግሞ አላፈቅርህም።
እና ምንድን ነው የምትይኝ?
በቃ እንለያይ።
መለየት ነው የምትፈልጊው? እሺ፣ ይሄንን ያደረግሽውን ጨምሮ ስድስት human hair አንቺ ጋር አለኝ፣ እያንዳንዷን ትመልሽልኛለሽ።
ወይኔ አንተ ብዙ ጉድ ይችላል። እውነት ብዙ ጉድ ይችላል። ይመችሽ አባቴ።
አንድ ሚስት ባሏ ሲያሰለች ምን እንዲነግራት ትፈልጋለች? ስለ አለፈው ህይወቱ። ጸብ ለማስነሳት። እሷን ሴትዮ እኮ አይቻታለሁ። ከዛ የተይሸ ካፌ ውስጥ አይቻታለሁ እኮ እንዴት እንደገላመጠች። ያለፈ ነገር ንገረኝ ብለሽ እኮ እና ንገረኝ ስል አሁንም ግን ድምፅህ ውስጥ ያለው ነገር ጸብ ልታስነሺ ነው ንገረኝ የምትይኝ? ፎ በመሀል ተሳስቶማ የዛችኛውን ስም ከጠራ ይኸው።
እውነት ነው። ይሄ እነዚህ አንተም ቤትም ያለ ጉድ ነው ለካ። እሺ ይሁን። ውድ ተመልካቾች ዛሬ ቪዲዮ ይህን ይመስላል። ከቲክቶክ ለቀም ለቀም ያረኳቸው ያዝናናል፣ እናንተን ያስቃል፣ እንደውም ያስተምራል ያልኳቸውን ቪዲዮዎች እኚህን ይመስሉ ነበር። ስለተከታተላችሁን አብራችሁን ስለሆናችሁ ከልብ እናመሰግናለን። በቀጣይ ቪዲዮ በሌላ ቪዲዮ እስከምንገናኝ ግን like ያላረጋችሁ like አድርጉ፣ subscribe አድርጉ። ካርዷን ደግሞ የሞላችሁ ልጆች comment ላይ ሞልቻለሁ በሉ፣ ሞልቻለሁ ደርሶኛል፣ thank you በሉ። ባለፈው ሳምንት ደቤ ነው የሞላ፣ ደቤን አመስግነን ተሰነባብተናል። ዛሬ ማን ይሞላ ቢሆን ይህ አዳ ኮሚኒኬሽን ነው።
ይህ አዳ ኮሚኒኬሽን ነው። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አዳ ኮሚኒኬሽን።